ዛሬ መልካምነቱን ልናውጅ ነው እዚህ ያለነው። ደስ ብሎን በእግዚአብሔር ፊት እንቆማለን፣ ጌታን እናመሰግናለን። ዛሬ በየቀኑ እግዚአብሔር አዲስ ነገር እያደረገልን ነው እና ቆመን ጌታን እስቲ እናመስግን። ጥቂት ደቂቃ ጌታን እናከብራለን። በምድራችን ላይ እግዚአብሔር በየቀኑ የሚደንቅ ነገር ነው የሚያደርገው። በየቀኑ ጣልቃ እየገባ፣ እጁ ጣልቃ እየገባች የሰማይ አምላክ ስሙ የተባረከ ይሁን። ክብር ለሱ ይሁን። ነገሩ ምን አለ?
ተገለበጠ።
ጮክ በሉ አለ። ምን በለ?
ተገለበጠ።
ምን ሆነ?
ተገለበጠ።
ምን አለ?
ተገለበጠ።
ክብር ለእግዚአብሔር ይሁን።
አሜን።
የማን ሀሳብ በለጠ?
የእግዚአብሔር።
የእግዚአብሔር ሀሳብ በለጠ። አንድ ቃል አነብላችሁና ከዛ በኋላ አብረን እንጸልያለን፣ ጌታን እናመሰግናለን። መጽሐፍ ቅዱስ በአስቴር፣ ዛሬ ከአስቴር የምንመለከተው የረጅም ጊዜ በልቤ የነበረ ሀሳብ ነው። ሰሞኑን በጣም እያየለ የመጣ ሀሳብ ነው። ከአስቴር ምዕራፍ 9 ቁጥር 1 ላይ፣ ከቁጥር 1 ጀምሮ እስከ 2 ድረስ ያለው፣ ከዛ ደግሞ መጨረሻ ላይ ምዕራፍ 9፣ እዛው ምዕራፍ 9 ላይ ከቁጥር 22 ጀምሮ እናነባለን። አዳር በተባለው በ12ኛው ወር በ13ኛው ቀን በንጉሡ ትእዛዝ የወጣ አዋጅ የሚፈጸምበት ዕለት ነበረ። ምን የሚፈጸምበት? አዋጅ። የማን አዋጅ? የንጉሡ የአርጤክስስ አዋጅ። የምን አዋጅ ነበር? የሞት አዋጅ የሚፈጸምበት፣ የሞት አዋጅ የሚፈጸምበት ቀን ነበር። የሞት ቁርጥ ቀን፣ ሕዝብ የሚያልቅበት፣ ያለቀ፣ ያበቃ፣ የፋርስና የሜዶን አዋጅ የወጣበት ቀን የአዳር ቀን ነበረ። በኋላ በደንብ እናገራለሁ። በዚህ ዕለት የአይሁድ ጠላቶች የበላይነቱን እንደሚያገኙ ተማምነው ነበረ። ማን? ጠላቶች ምኑ እንደሚያገኙ? የበላይነትን እንደሚያገኙ፣ አዋጁ እንደሚፈጸም በጣም እርግጠኞች ነበሩ። በሚጠሏቸው የበላይነትን የእነርሱን ለማጥፋት በሚፈልጉት ወገኖች ላይ አደጋ ለመጣል አይሁድ በንጉሥ አርጤክስስ አውራጃዎቹ ባሉበት ከተማዎች ተሰበሰቡ ይላል እና በአዲሱ ትርጉም ላይ ነገሩ ምን ይላል? ተገለበጠ። ነገሩ ምን አለ? ተገለበጠ። ከዛም እዛው ምዕራፍ 9 ቁጥር 22 ላይ ከ20 ጀምሮ አነባለሁ። መርዶክዮስ የተፈጸሙበትን እነዚህን ድርጊቶች ጻፈ። ደብዳቤም አዘጋጅቶ በመላው የንጉሥ አርጤክስስ አውራጃ በቅርብና በሩቅ ለሚገኙት አይሁድ ሁሉ ላከ። የላከውም የአዳርን ወር 14ኛ እና 15ኛ ቀን በየዓመቱ እንዲያከብሩ ነው። የሚያከብሩበትም ምክንያት አይሁድ ከጠላቶቻቸው እረፍት ያገኙበት፣ ምን ያገኙበት? እረፍት ያገኙበት። ከዛ ሐዘናቸው ወደ ምን? ወደ ምን? ወደ ደስታ፣ ለቅሷቸው ወደ ምን? ክብረ በዓል፣ ለቅሷቸው ወደ ምን? ወደ ክብረ በዓል የተለወጠበት ቀን ስለሆነ ነው። ቀኖቹንም የተድላና የደስታ ቀኖች አድርገው እርስ በርሳቸው የምግብ ስጦታ እየተለዋወጡና ለድሆችም ስጦታ እየሰጡ እንዲያከብሩ ጻፈላቸው። ታሪክ የለወጠ የሰማይ አምላክ እግዚአብሔር የተባረከ ይሁን።
አሜን።
የእኛን ታሪክም ይገለብጣል።
አሜን።
ያላለቀ ነገር አላችሁ፣ ግራ የተጋባችሁበት ነገር አለ። እግዚአብሔር የታሪክ ጌታ ብቻ ሳይሆን የእኛም የግል አምላክ ነው።
አሜን።
በእኛም ሕይወት የሚሆነውን ነገር የሚገለብጥ፣ የሐኪም ምክር ቢሆን፣ የሰው ምክር ቢሆን፣ የኑሮ ምክር ቢሆን፣ ማንኛውም ምክር ክርስቶስን ባመንን ጊዜ የእኛና የእሱ ታሪክ ለዘላለም ተሳስሯል። ክብር ለጌታ ይሁን።
አሜን።
ስለዚህ እኛን የሚነካ ማን የሚነካ ነው? ጌታን የሚነካ ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ የታሪክም ጌታ፣ የታሪክ ጌታ አይደለም፣ የጊዜ ጌታ ብቻ አይደለም፣ የቤተ ክርስቲያን ታሪክ ብቻ አይደለም፣ የእያንዳንዳችንም ታሪክ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ አጠገባችሁ ያለው ሰው እዩትና የአንተ ጉዳይ በጌታ እጅ ነው በሉት።
አሜን።
አዎ፣ የአንተ ጉዳይ በቃ በማንም እጅ አይደለም፣ በነገስታት እጅ አይደለም፣ በኃይለኞች እጅ አይደለም፣ በአዋቂዎች እጅ አይደለም፣ በማንም እጅ አይደለም። የእኛ ጉዳይ ያለው በማን እጅ ነው? በእግዚአብሔር እጅ ነው። የኢትዮጵያ ጉዳይ በማን እጅ ነው ያለው? በማን እጅ ነው ያለው? የኤርትራ ጉዳይ በማን እጅ ነው ያለው? በእግዚአብሔር እጅ ነው ያለው። ክብር ለእግዚአብሔር ይሁን። ታሪክ የገለበጠ የሰማይ አምላክ።
አሜን።
ኢትዮጵያ እንደ ሩዋንዳ ትሆናለች እየተባለ በመላምት ይነገር ነበር። ኢትዮጵያ ዘመናዊ ሩዋንዳ ትሆናለች፣ ወይንም ደግሞ አፍጋኒስታን ትሆናለች፣ ወይንም ሊቢያ ትሆናለች፣ ወይ ኢራቅ ትባላለች እየተባለ ብዙ ትንቢት ሟርት ይነገር ነበር። ሟርቱን የገለበጠ የሰማይ አምላክ እግዚአብሔር ስሙ የተባረከ ይሁን። ክብር ለጌታ ይሁን። የምናመልከው አምላክ ትልቅ ምንድን ነው? አምላክ ነው። ጸሎት የሚሰማ፣ የማይንቅ፣ የተዋረዱትን ብድግ የሚያደርግ፣ ከፍ ያሉትን ደግሞ ዝቅ የሚያደርግ፣ ስልጣን በእጁ የያዘ የዘላለም አባት፣ ማኅተሙን የፈታ የይሁዳ ንጉሥ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ ስሙ ምን ይሁን? የተባረከ ይሁን። እስኪ በዚሁ አንደበታችንን ከፍተን ጌታን እናመልካለን። ጌታን ከፍ እናደርጋለን። ጌታን እንባርካለን።
የሚሰማ አምላክ እንደሌላት በሆነችበትን ወራት ስላየ፣ ምድሪቱ ላይ የነበረውን የሐዘን ደመና ስለገፈፈ፣ የዘላለም አባት እግዚአብሔር ሆይ ስምህን በዚህ ከሰዓት በኋላ እንባርካለን። ምስጋና ይዘን በፊትህ እንቀርባለን። የዘላለም አባት እግዚአብሔር ሆይ ግፍን ስላየ፣ ዘረኝነትን ስላየ፣ እግዚአብሔር የዘላለም አባት ምቀኝነትን ስላየ፣ ምድሪቱ ላይ ተስፋፍቶ የነበረውን ያለመተማመን ስላየ፣ የዘላለም አባት እግዚአብሔር ሆይ እየነገሰ የነበረውን ጭከና ስላየ፣ መጨካከን ስላየ፣ ይህንን በመመልከት እግዚአብሔር ሆይ ቤትህና ሕዝብህ በፊትህ ተንበርክኮ የለመነውን ልመና፣ የተጮኸውን ጩኸት በገጠር ውስጥ በአደባባይ በእግዚአብሔር የዘላለም አባት በእያንዳንዱ ቤት የተለቀሰውን ለቅሶ ስለሰማ እግዚአብሔር የዘላለም አባት ስላየ እናመሰግንሃለን። ዛሬ ምስጋና ይዘን በፊትህ እንቀርባለን። እልልታ ይዘን በፊትህ እንቀርባለን። ጭብጨባ ይዘን በፊትህ እንቀርባለን። የዘላለም አባት እግዚአብሔር፣ የታሪክ ጌታ፣ የእውነት ጌታ፣ የጊዜ ጌታ እግዚአብሔር ሆይ ስምህ የተባረከ ይሁን። በዚህ ቀን በኤርትራ ላይ ስለፈሰሰው ያንተ ጸጋ፣ እግዚአብሔር ሆይ በምድሪቱ ላይ ስለፈሰሰው የደስታ እንባ፣ የዘላለም አባት እግዚአብሔር ሆይ ለዘመናት ታፍኖ የነበረ ደስታ የራቀ፣ የዘላለም አባት እግዚአብሔር ሆይ በየኮንቴነሩ ያሉ የገዛ ወንድሞቻችን እና እህቶቻችንን ለቅሶ ስላየ፣ የወላጆቻቸውን ለቅሶ ስላየ፣ የወንድሞቻቸውን ለቅሶ ስላየ፣ የልጆቻቸውን ለቅሶ ስላየ፣ በቃ ብለህ ስለተነሳ፣ ዙፋን በማደሪያ ላይ ስላለ፣ ተቀማጭ ስለሆንክ፣ ዙፋን አሁንም ኃይለኛ፣ ዙፋን አሁንም ሕያው፣ ዙፋን አሁንም ብርቱ መሆኑን ስላሳየ ዘላለም አባት እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ሳቅ በሳቅ አድርጎኛል አለች እግዚአብሔር ሆይ ሳራ ስትናገር። ዛሬ በኤርትራ ላይ ስላየነው ሳቅ እናመሰግናለን። በሕዝቡ ላይ ስለሆነው መፈታት እናመሰግናለን። ሆሳዕና ስለሆነ፣ ደስታ ስለሆነ፣ ፍስሐ ስለሆነ፣ እረፍት ስለሆነ፣ መጽናናት ስለሆነ የዘላለም አባት እግዚአብሔር ሆይ እናመሰግናለን። ዛሬ 2000 ዓመት በመስቀል ላይ ደመርክ፣ የጥልን ግድግዳ አፈረስክ፣ ልጆች አደረክን፣ ወራሽ አደረክን፣ ደመርከን፣ ቆጠርከን፣ ቤተሰብ አደረክን፣ ልጅ አደረክን። ያ የመደመር ስራ ዛሬ በምድራችን ላይ ስለተሰራ፣ በኤርትራ ላይ ስለተሰራ፣ የጥል ግድግዳ ስለፈረሰ፣ ያለመተማመን ግድግዳ ስለፈረሰ፣ የጭከና ግድግዳ ስለፈረሰ፣ የዘላለም አባት እግዚአብሔር ሆይ ያለመተማመን ግድግዳ ስለፈረሰ፣ ደም የማፍሰስ ግድግዳ ስለፈረሰ፣ የዘላለም አባት እግዚአብሔር ሆይ መቼ ይሆናል ተብሎ የማይታሰብ ነገር overnight ስላደረግክ፣ ነገሩን የገለበጥክ የእስራኤል አምላክ እግዚአብሔር ሆይ ስምህ በሰማይና በምድር የተባረከ ይሁን። አባ አባት ሆይ አሁንም ይህ የፈውስ ዝናብ በምድራችን ላይ እንዲዘንብ እግዚአብሔር የዘላለም አባት ሆይ ይህ የፈውስ ወንዝ ምድሪቱን በአራቱም አቅጣጫ እንዲያጥለቀልቃት፣ ፈውስ ለምድራችን እየጨመረ እንዲመጣ፣ እግዚአብሔር የዘላለም አባት ሆይ የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል ተብሎ እንደተጻፈ እየተጨመረ የሚመጣ የጽድቅ ብርሃን፣ እየተጨመረ የሚመጣ የእውነት ብርሃን፣ የሰላም ብርሃን አሁን በምድሪቱ ላይ እንዲሆን እንጸልያለን። አባ አባት ሆይ ስለ አብያተ ክርስቲያናት እንማልዳለን። እግዚአብሔር ሆይ ቤትህን አንድ አድርገህ፣ ሕዝብህን አንድ አድርገህ፣ እግዚአብሔር የዘላለም አባት ሆይ አያምርም እርስ በርሱ የሚከፋፈል መንግስት አይጸናም ተብሎ እንደተጻፈ የኢትዮጵያን ቤተ ክርስቲያን በመከፋፈል የሞላ የጥላቻ መንፈስ እግዚአብሔር የዘላለም አባት ሆይ ወደ ቤት ዘልቆ እየገባ እግዚአብሔር ሆይ አንተን የማያከብር አስተምህሮ ቢሆን፣ አመለካከት ቢሆን፣ እግዚአብሔር የዘላለም አባት ሆይ የዓለም value system ቢሆን፣ ዘረኝነት ቢሆን፣ አሁንም አንተ ጅራፍን ይዘህ እንድትገባ፣ ቤትን እንድታጸዳ፣ ቤቴ የጸሎት ቤት ይባላል ተብሎ እንደተጻፈ ቤትን የጸሎት ቤት፣ የጽድቅ ቤት፣ የምስጋና ቤት፣ የደስታ ቤት እንድታደርግ እንጸልያለን። ዘላለም አባት እግዚአብሔር ሆይ ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን በዛ ስላሉት ወንድሞቻችን እና እህቶቻችን እናመሰግናለን። በውጭ ያለውና በአገር ቤት ያለው ሲኖዶስ መካከል ያለው የጥል ግድግዳ እንዲፈርስ እግዚአብሔር ወደዛች ቤተ ክርስቲያን አንድነት እንዲሆን፣ መስማማት እንዲሆን፣ እርቅ እንዲሆን፣ እረፍት እንዲሆን፣ መስማማት እንዲሆን።
በመስቀል ላይ ነፍስህን በሰጠ ጊዜ እግዚአብሔር የዘላለም አባት በቅድስተ ቅዱሳን ውስጥ የነበረው መጋረጃ ከላይ እስከ ታች ድረስ እንደተቀደደ፣ እሱ ገብቶ እኛን እንዳስገባ፣ ያ የእውነተኛ የዘላለም አባት እግዚአብሔር መግባት በምድራችን ላይ እንዲሆን፣ በአብያተ ክርስቲያናት መካከል እንዲሆን፣ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንዲያልፍ የዘላለም አባት እግዚአብሔር ሆይ እንጸልያለን። አባ አባት ሆይ እለምንሃለሁ በ evangelical community ውስጥ እግዚአብሔር የዘላለም አባት ሆይ በተለይም በደቡብ አካባቢ ስላሉ ጸልያለሁ። አባ አባት ሆይ በዚያች ምድር ስለፈሰሰው ደም እግዚአብሔር ሆይ ምሕረት አድርግልን። የዘላለም አባት እግዚአብሔር ሆይ ወንጌል በተሰበከበት በዛ ከተማ፣ ወንጌል የዘላለም አባት እግዚአብሔር ሆይ በሄደባቸው መንደሮች አባ አባት ሆይ የሰው ልጅ ሲታረድ የዘላለም አባት እግዚአብሔር ሆይ አቤቱ የምሕረት ዝናብ በዛ በደቡብ ክፍል ላይ እንዲሆን እግዚአብሔር የዘላለም አባት ሆይ፣ ነገር ግን እግዚአብሔር ሆይ ያ የተዘራው የወንጌል እውነት አሁንም እግዚአብሔር ሆይ ከፍ እንዲያደርግ፣ ሕዝቡን አርነት እንዲያወጣ፣ የዘላለም አባት እግዚአብሔር ሆይ ጽድቅ እንዲወጣ፣ ሰላም እንዲሆን፣ እረፍት እንዲሆን፣ መጽናናት እንዲሆን እንጸልያለን። አባት ሆይ በቃ ብለሃል እግዚአብሔር ሆይ። ጥላቻ በቃ ብለሃል። ያለ መቀባበል በቃ ብለሃል። ዘረኝነትና አግላይነትን በቃ ብለሃል። የዘላለም አባት እግዚአብሔር ሆይ ቤትህ እግዚአብሔር ሆይ ይህ ቃል የሚነሳበት፣ የቃል እውነት የሚገለጥበት፣ የክርስቶስ ኢየሱስ መካከለኛ የሚሰበክበት ምስባኮቿ፣ የኢትዮጵያ ቤተ ክርስቲያን ምስባኮቿ ኢየሱስ ክርስቶስ መካከለኛ፣ የመስቀሉ ቃል መካከለኛ፣ የጽድቅ ቃል መካከለኛ፣ ኢየሱስ ብቻ እርሱን ስሙት ተብሎ እንደተጻፈ እግዚአብሔር የዘላለም አባት ሆይ ይህ አጀንዳ አሁንም ከፍ ከፍ እንዲል እንጸልያለን። የዘላለም አባት እግዚአብሔር ሆይ በዚህ ቀን እናመሰግንሃለን። ብዙ ምስጋና ላንተ ይሁን፣ ብዙ እልልታ ላንተ ይሁን፣ ብዙ ጭብጨባ ላንተ ይሁን። እንወድሃለን፣ እናከብርሃለን። አባ አባት ሆይ አንተ እንደ ሰው አይደለህም፣ አትለወጥም። ነገስታቶች ይመጣሉ፣ ነገስታቶች ይሄዳሉ። ባለመለወጥ ግን በዙፋን ላይ የጸና አንተ ብቻ ነህ። እግዚአብሔር ሆይ ዓለማትን በፈጠርክበትና ደግፈህ በያዝክበት በዛ የስልጣን ቃል ኢትዮጵያንና መሪዋን ደግሞ እንድትይዝ እንጸልያለን። እግዚአብሔር ሆይ ለዶክተር አባይ ማስተዋልን ጥበብን እንደሰጠው አሁንም ያ ማስተዋልና ጥበብ እንዲጨመርለት፣ ሰለሞን እንደጠየቀው አይነት ጥበብ በእሱ ላይ አሁንም እንዲፈስ፣ እንደ ምድር አሸዋ የሆነ ጥበብ እግዚአብሔር የዘላለም አባት እንደ ሰማይ ከዋክብት የሆነ ማስተዋል እግዚአብሔር አሁንም በዚህ በባሪያ ላይ እንዲሆን እንጸልያለን። በእሱ ላይ ስላፈሰስከው ሞገስ፣ ጥላቻን ስለሚያበርድ፣ ክፋትን ስለሚያበርድ እግዚአብሔር የዘላለም አባት የጥበብ አንደበት እናመሰግናለን። አሁንም ባርከው እግዚአብሔር ሆይ። አባት ሆይ ስምህ እየተባረከ ይሁን። ኤርትራን አሁንም ባርክ፣ ህዝቧን ባርክ፣ ህዝቧን አንተ አስብ። እግዚአብሔር የዘላለም አባት ሆይ ይህ ደግሞ የሰላም ዘር እንዲበቅል እግዚአብሔር ሆይ እንዲታይ፣ እግዚአብሔር ሆይ በምድሪቷ ላይ ከፍ ብሎ እንዲታይ፣ እግዚአብሔር ሆይ በየእስር ቤቱ ያሉት ወጥተው በኤርትራ አደባባይ ላይ አብያተ ክርስቲያናት ተከፍተው እግዚአብሔር ሆይ የምስጋና የእልልታ የደስታ እግዚአብሔር ሆይ አንተን የማምለክ ዘመን እግዚአብሔር ሆይ ስለመጣ እናመሰግናለን። ክብር ሁሉ ለአንተ ይሁን። ያልተጸየፍክን፣ ያልጣልክን፣ ያልተውክን፣ እንደተባለው ያላደረክብን እግዚአብሔር ሆይ የታሪክን አቅጣጫ የቀየርክ የእስራኤል አምላክ እግዚአብሔር ሆይ ስምህ የተባረከ ይሁን። እንወድሃለን፣ ከፍ እናደርግሃለን። በጌታችን በኢየሱስ ስም አሜን። ለእግዚአብሔር ክብር እንሰጣለን። ሃሌሉያ፣ ሃሌሉያ። ለእግዚአብሔር ብዙ ምስጋና።
አሜን።
ትናንትና ከተናገርኩት ነገር አንድ ነገር ልጨምርና ከዛሬ እንመለከታለን። የሰው ልጅ የእኩልነቱ መሰረት ሁሉ በእግዚአብሔር አምሳያ መፈጠሩ ነው። በእግዚአብሔር አምሳያ የተፈጠረ ሁሉ እኩል ነው። ክብር ለእግዚአብሔር ይሁን። ሰው የእግዚአብሔር አምሳያ ተሸካሚ ስለሆነ ከዘሩ የተነሳ፣ ከእውቀቱ የተነሳ ወይም በማህበር ውስጥ ካለው ስፍራ የተነሳ አናሳ ሆኖ መቁጠር የእግዚአብሔርን ያንን ምስል መጋፈጥ ነው። ያንን ምስል ማንቋሸሽ ነው። ያንን ምስል መናቅ ነው። አያዋጣም፣ ጸያፍ ነው። ለእግዚአብሔር ክብር አያመጣም፣ ለሰው ክብር አያመጣም። የሰው የእኩልነቱ መሰረት፣ የክብሩ መሰረት እግዚአብሔር እሱ ላይ ያስቀመጠው የራሱ image፣ የራሱ አምሳያ ነው። ክብር ለእግዚአብሔር ይሁን። ከዚህ የተነሳ ሰውን ሁሉ እንወዳለን።
አሜን።
ሰውን እንወዳለን። ኦርቶዶክስ ወንድሞቻችን እንወዳለን። ሙስሊም ወንድሞቻችን እህቶቻችን እንወዳለን። የካቶሊክ ወንድሞቻችን እንወዳለን። የኢቫንጀሊካል ወንድሞች እናቶቻችን እንወዳለን። ቤተ ክርስቲያን መልእክቷ ተጀምሮ እስከሚያልቅ ድረስ ፍቅር ነው። እግዚአብሔር ምን ተብሎ ተጽፏል? ፍቅር ነው ተብሎ ተጽፏል። መልእክታችን ፍቅር ነው። አስተሳሰባችን ፍቅር ነው። ባህላችን ፍቅር ነው። ሕይወታችን ሁሉ ፍቅር ነው። ምክንያቱም እርሱ አስቀድሞ ምን አድርጎናል? ወዶናል።
አሜን።
ክብር ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያን የእኩልነት አድማስ የሚሰበክባት ቦታ ነች። ክብር ለእግዚአብሔር ይሁን። ዛሬ ትንሽ ነገር እንመለከትና ምስጋና፣ ብዙ ምስጋና እናመጣለን። ጌታ የተባረከ ይሁን። ይህ ዛሬ የማነብላችሁ ቃል ነገሩ ተገለበጠ የሚለው ቃል በልቤ ውስጥ ገባ። ስመለከት አሁን የሚሆነው ነገር ሁሉ በፍጥነት በምድሪቷ ላይ የሆነ ያለው ነገር ስመለከት በጣም እያስደነቀኝ እየገረመኝ ስለመጣ ነው። ታስታውስ እንደሆነ ንጉሥ አርጤክስስ በነገሰ በ127 አገሮች ላይ የነገሰ ንጉሥ ነበረ። እሱ በነገሰበት ከብዙ ጊዜ በኋላ ንጉሥ አርጤክስስ ምን አደረገ? ትልቅ ግብዣ አደረገ። ትልቅ ግብዣ አደረገና ንግስቲቷን አስመጡልኝ አለ። ንግስት አስጢን መምጣት ነበረባት። ንግስት አስጢን ግን ለመምጣት አልፈለገችም። የሚደንቃችሁ አንድ ነገር ዛሬ እንድታስተውሉ እፈልጋለሁ። እግዚአብሔር የታሪክ ጌታ እንደሆነ እንድታውቁ እፈልጋለሁ። የድነት ወይም የ salvation history ብቻ ሳይሆን የ world ታሪክ፣ የዓለም ታሪክንም በእጁ የያዘ አምላክ ነው የምናመልከው። ስለዚህ የዓለማችን ዕድልና ፈንታ ያለው በማንም እጅ አይደለም። በዚህ ምድር ላይ ያሉ ኃይላትና ስልጣናት በሙሉ የስልጣናቸው መሰረት ማን ነው? የዘላለም አባት እግዚአብሔር በዙፋኑ ላይ ያለ ነው። እሱ ነው። እሱ ነው ነገስታትን የሚያስቀምጥ፣ ነገስታትን የሚሽርም እሱ ነው። ስለዚህ በዚህም ዘመን እግዚአብሔር በስራ ላይ ነበረ። ንግስቲቱ አልመጣም ባለች ጊዜ አንድ ምክክር መጣ። የእሷ ያደረገችው ነገር በግዛቱ ውስጥ፣ በንጉሱ ግዛት ውስጥ ያሉ ሴቶችን ያደፋፍራል። ስለዚህ እሷን ከስልጣኗ ትሽሽ፣ ከስልጣኗ ትነሳ፣ በእሷ ምትክ ሌላ ንግስት ትሾምና ትምጣ የሚል ምክር መጣ። ንጉሱ ደስ አደረገው። በዚህ ጊዜ የሚል ቃል አለ። ምዕራፍ 2 ቁጥር 6 ላይ፣ ቁጥር 5 ላይ በዚህ ጊዜ፣ በየት ጊዜ በሉ፣ በዚህ ጊዜ በሉ ከኔ ጋር፣ በዚህ ጊዜ፣ በዚህ ጊዜ የእግዚአብሔር ጣት፣ የእግዚአብሔር እጅ ጣልቃ ስትገባ እንመለከታለን። ወገኖቼ፣ አንዳንድ ጊዜ በማይመስል ነገር ውስጥ፣ በማይመስል በማይታይ ነገር ውስጥ የእግዚአብሔር ጣት ጣልቃ እየገባች ነገሮችን ታስተካክላለች። በሕይወታችሁ ጣልቃ ትገባለች። በኑሯችሁ ጣልቃ ትገባለች። በአገር ጉዳይ ጣልቃ ይገባል። እግዚአብሔር ስሙ የተባረከ ይሁን። ጣልቃ ገባ። ጣልቃ ሲገባ ምን እንደሆነ ታውቃላችሁ? በዚህ ጊዜ ቆንጆ ተፈለገች። የምታምር ሞገስ ያላት ተፈለገች። ከዛ በኋላ በዚህ ጊዜ ስለ አስቴር የተጻፈ አንድ ነገር አለ። አባትና እናቷ ከሞቱ በኋላ መርዶክዮስ እንደ ራሱ አድርጎ ወሰዳት። Orphan ነበረች። ምን አልነበራትም? አባት አልነበራትም፣ እናት አልነበራትም። አይሁዳዊነት በስደት ምድር ነው ያለችው። እቺ ብላቴና ወይም እቺ ሴት ምንም እንኳን በዚህ ሁኔታ ውስጥ ብትሆን እግዚአብሔር በታሪክ ውስጥ ሊሰራ ባሰበው ስራ ውስጥ ፕላን ነበረው። ንግሥት አስቴር ስትወርድ አስቴር መምጣት ነበረባት። ይህን ያደረገ የማን እጅ ነው?
እግዚአብሔር።
የእግዚአብሔር እጅ ነው ወገኖቼ። ከዛ የንጉሱ ትእዛዝ አዋጅ በወጣ ጊዜ ብዙ ልጃገረዶች ወደ ሱሳ ግንብ መጡ። ተመልከቱ ስለ ልጃገረዲቷ። ልጃገረዲቱንም ደስ አሰኘችው። ጠባቂ ፊት ሞገስ የሚሰጥ ማን ነው? እግዚአብሔር። Orphan ናት። Identity ዋ ደካማ ነው። አይሁድ ናት፣ የተናቀች ናት። በዘሯ፣ በአመለካከቷ፣ በታሪኳ የተናቀች ናት። ከአይሁድም ደግሞ orphan ናት፣ አባትና እናት ያልነበራት። እርሱም የውበት መንከባከቢያና የተለየ ምግብ ወዲያው ሰጣት። ከየት ትእዛዝ ስለመጣ ነው? ከሰማይ ቤተ መንግስት ተወሰደች። ምን የነበረች? Orphan የነበረች፣ አይሁድ የነበረች። የሚደንቃችሁ ነገር አይሁድ